በቅድሚያም ርዕሶቹ፣ የዋልድባን ገዳም መፍረስ የተቃወሙት መነኩሴ በወያኔ ኃይሎች ታፍነው መወሰዳቸው ተነገረ። በዛው ከዋልድባ ገዳም ርስት ጉልት ላይ የተለቀመ የጥጥ ምርትም መቃጠሉ ተሰማ። ባለፈው እሁድ በባህር ዳር ከተማ ምሽት ላይ መንጃ ፈቃድ የሌለው አንድ የወያኔ ባለስልጣን መጠጥ ጠጥቶ በማሽከርከር የከተማውን ወጣት ገጭቶ መግደሉ ታወቀ። በኢትዮጵያ በህጋዊ መንገድ እንታገላለን ከሚሉት በአቶ የሺዋስ አሰፋ የሚመራው የሰማያዊ አመራር ባደረጉት የሰማያዊ ፓርቲ ጠቅላላ ጉባኤ ላይ በተናጠል የትም አንደርስም፣ ከሌሎች ጋር አብረን መስራት አለብን የሚል ውሳኔ በመወሰኑ ከመኢአድ ጋር አብሮ ለመስራት መንቀሳቀሱን ገለጸ። በወያኔ ትግሬዎችና በወኪሎቻቸው ይመራል የሚሉት የአገዛዙ ፓርቲና በሰላማዊ መንገድ በአገሪቱ ውስጥ ይታገላሉ በሚባሉት ፓርቲዎች መካከል ሊካሄድ የነበረው ድርድር ተቋረጠ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን ከዚህ ቀጥሎ እንደሚከተለው አቀርባለሁ። የዋልድባን ገዳም መፍረስ የተቃወሙት መነኩሴ በወያኔ ዘረኛ ኃይሎች ታፍነው መወሰዳቸው ታውቋል። በዛው ከዋልድባ ገዳም ርስተ ጉልት ላይ የተለቀመ የጥጥ ምርትን መቃጠሉ ተሰምቷል። በልማት ሰበብ የዋልድባ ገዳም ንብረት በመውረስ የለበትም፣ ገዳሙም አደጋ ላይ ነው በሚል ሲቃወሙ የነበሩትና ድርጊቱን ለሕዝብ ያጋለጡት የዋልድባው መነኩሴ አባ ገብረ ኢየሱስ በትግሬ ዘረኛ ወያኔ ኃይሎች ታፍነው መወሰዳቸው ተነገረ። የዋልድባው መነኩሴ የትግሬዎቹን ስራ በማጋለጣቸው ለረጅም ዓመታት ከኖሩበት ገዳም እንዲወጡ ተደርጎ ከ5 ዓመታት በላይ መቆሚያና መቀመጫ አጥተው ከገዳም ገዳም እየዞሩ እንዲኖሩ ተገደው ነበር። አባ ገብረ ጊዮርጊስ በወያኔዎቹ ታፍነው ይወሰዱ እንጂ አሁን ያሉበት ቦታ ለማወቅ የተደረገው ጥረት እንዳልተሳካም ዓለም አቀፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች አንድነት አስታውቋል። መነኩሴው አባ ገብረ ጊዮርጊስ ለምዕተ ዓመታት የቤተ ክርስቲያኑ ርስት የሆነውን የመነኮሳት መኖሪያ በማፍረስ ወያኔዎች ለስኳር ፋብሪካ እርሻ እናለማዋለን ያሉትን በመቃወማቸው እንግልት ሲደርስባቸው ቆይቷል። እንደሚታወቀው ይህ የልማት ፕሮጀክት ለወያኔዎቹ ኤፈርት የትግራይ የሀብት ምንጭ ሊሆን ታቅዶ የነበረ በመሆኑ የትግሬዎቹን አገዛዝ አስቆጥቷል። ለመነኩሴው ግን ሃይማኖታዊ ግዴታቸውን ከመወጣት ውጪ የፈጸሙት ወንጀል ስለሌለ አገዛዙ በአስቸኳይ እንዲለቃቸው ዓለም አቀፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች አንድነት ባወጣው መግለጫ ጥሪ አቅርቧል። መግለጫው መነኩሴው ታፍነው የተወሰዱት በወያኔ ታጣቂዎች በመሆኑ በአካላቸውም ሆነ በሕይወታቸው ላይ ለሚደርሰው ጉዳት ተጠያቂው አገዛዙ እንደሚሆንም አመልክቷል። የዋልድባ ጥንታዊ ገዳም ያገባኛል የሚል ማንኛውም ክርስቲያን ሁሉ አባ ገብረ ጊዮርጊስ እንዲለቀቁ ለምዕመናንና ለተከታዩ እንዲሁም ለሌሎች ጉዳዩ ለሚመለከታቸው ማለትም ዓለም አቀፍ ድርጅቶችና የሃይማኖት ተቋማት በማሳወቅ ጥረት እንዲያደርጉ ጥሪ ተላልፏል። የአማራ ማንነት ተጋድሎ ከጀመረ ወዲህ ዜጎችን ለማፈን በአገዛዙ የተቋቋመው ኮማንድ ፖስት አፋኝ ቡድን መነኩሴውን ሳያፍናቸው እንዳልቀረ ብዙዎች ይገምታሉ። እነዚህ በአሁኑ ሰዓት በኢትዮጵያ ስልጣነ መንበር ላይ ተፈናጠው ያሉ ሰዎች የኦርቶዶክስ ሃይማኖትን አከርካሪ ሰብረናል በማለት ደረታቸውን የሚነፉ ግብዞች ስለሆኑ ሞራል፣ ስነ ምግባርና ሃይማኖት የሚባሉትን የሃይማኖተኛ ሰዎች ምግባር እንደ ተረት ተረት የሚያዩ ሰዎች መሆናቸው ይታወቃል። ይህ ሃይማኖትን የመዳፈር ተግባራቸው በክርስትና ሃይማኖት ላይ ብቻ ሳይሆን በእስልምናውም እምነት ላይ ግልጽ ዘመቻ ከጀመሩ ዓመታት መቆጠራቸው ይታወሳል። ይህ በዚህ እንዳለ በወልቃይት ስኳር ፋብሪካ እገነባለሁ በማለት የአካባቢውን ገበሬዎችና የዋልድባ ገዳምን ርስት የወረሰው የዘረኞቹ አገዛዝ ያቀደውን ፋብሪካ መገንባት ባለመቻሉ ከዋልድባ ገዳም በወረሰው መሬት ላይ የጥጥ ምርት እየመረተበት እንደነበር የሚታወቅ ነው። ከአካባቢው ሰዎች የደረሰን መረጃ እንደሚያመለክተው ይህ ተለቅሞ በአንድ ቦታ ተከማችቶ ሊጫን የተዘጋጀ የጥጥ ምርት ባለፈው ሳምንት መባቻ ላይ ሙሉ በሙሉ በእሳት ወድሟል ተብሏል። ከአካባቢው የደረሱ መረጃዎች እንደሚያመለክቱት የአካባቢው ሰዎች የገዳሙ ንብረት ለገዳሙ መነኮሳት እስኪመለስ ድረስ ተመሳሳይ እርምጃዎች በወያኔ ትግሬኖች ንብረት ላይ ሊወስዱ እንደሚችሉ አስጠንቅቀዋል። ባለፈው እሁድ በባህር ዳር ከተማ ምሽት ላይ መንጃ ፈቃድ የሌለው አንድ የወያኔ ባለስልጣን መጠጥ ጠጥቶ በማሽከርከር ጋሻው የተባለ የከተማዋን ወጣት ገጭቶ መግደሉ ታውቋል። ከስፍራው የደረሰን ዜና እንደሚያመለክተው የአማራ ብሔራዊ ክልላዊ መንግስት የሚባለው አመራር አካዳሚ ዋና ዳይሬክተር ነው የተባለው አገኘሁ ተሻገር ገሰሰ ከመጠን በላይ ጠጥቶ የመንግስት መኪና እያሽከረከረ ሲሄድ ነው ከባህር ዳር ሆምላንድ ሆቴል ፊት ለፊት ካለው ወይን ጤና ቢሮ በር ላይ ተነስቶ ወደ ኤርፖርት በሚወስደው ዚብራ መንገድ ላይ ሲሻገር የነበረውን ጋሻው የተባለውን ወጣት ገጭቶ የገደለው።
ከሕግ በላይ በሆነውና ጠጥቶ መኪና ያሽከረክር በነበረው ባለስልጣን የተገጨው ወጣት ወደ ፈለገ ሕይወት ሆስፒታል እንዲወሰድ ቢደረግም ክፉኛ ተጎድቶ ስለነበር ሕይወቱን ማዳን አልተቻለም ተብሏል። አደጋውን ያደረሰው ባለስልጣን ወዲያው በፖሊስ ቁጥጥር ስር ቢውልም ታስሮ ይደር ወይም ይለቀቅ የታወቀ መረጃ ማግኘት አልተቻለም። ትላንት ማለዳ ላይ ግን አደጋው በደረሰበት ቦታ የክልሉ የወጣቶች ባህልና ስፖርት ቢሮ ኃላፊን ጨምሮ በርካታ የወያኔ ደህንነቶች መገኘታቸው ብዙዎቹን ያስገረመ ሲሆን፣ ደህንነቶች የተባሉት ሰዎች ሕዝብ እያየ አደጋ ካደረሰው የመንግስት መኪና ውስጥ የነበሩ ታርጋዎችን አውጥተው መውሰዳቸውን በስፍራው የነበሩና የዓይን እማኞች የሆኑ ሰዎች ገልጸዋል። የወያኔዎቹ ባለስልጣን ወጣት ጋሻውን እግረኛ መሻገሪያ ዝብራ ላይ ከገጨ በኋላ እርዳታ ሳያደርግለት አደባባይ ጨለማውን ተገን በማድረግ ሊያመልጥ ሲሞክር ከግንብ ጋር ተላትሞ መቆሙን የጠቀሱት ዓይን እማኞች ማለዳ ላይ በነበረው የትራፊክ አለካክ ላይ ወጣት ጋሻው የተገጨበትን ቦታ ወደ 50 ሜትር ርቀት ራቅ አድርገው መለካታቸው አግባብ እንዳልሆነ ተናግረዋል። ከሕግ በላይ ራሳቸውን አድርገው የሚቆጥሩት የወያኔ ትግሬዎች ባለስልጣናት እስኪሰክሩ ጠጥተው በዚያ ላይ መንጃ ፈቃድ ሳይኖራቸው በማሽከርከር ልጃችንን መግደላቸው ድርብ ድርብርብ ወንጀል በሆነበት ሁኔታ አሁን ደግሞ የአደጋውን አለካክ በማሳሳት ፍትህን ለማዛባት እያደረጉ ያለው ልብን የሚያደማ ነው ያሉት የሟች ቤተሰቦች ሌላ የምንተማመንበት አቅም ስለሌለን ፍርዱን ለእግዚአብሔርና ለኢትዮጵያ ሕዝብ እንተዋወልን ማለታቸውን በለቅሶ ገልጸዋል ሲል ዜናውን ያደረሱን ሰዎች ተናግረዋል። በኢትዮጵያ በህጋዊ መንገድ እንታገላለን ከሚሉት በአቶ የሺዋስ አሰፋ የሚመራው የሰማያዊ ፓርቲ ባደረጉት የሰማያዊ ፓርቲ ጠቅላላ ጉባኤ ላይ በተናጠል የትም አንደርስም፣ ከሌሎች ጋር አብረን መስራት አለብን የሚል ውሳኔ በመውሰድ ከመኢአድ ጋር አብሮ ለመስራት መንቀሳቀሳቸውን ገልጸዋል። ሰማያዊና መኢአድ ተመሳሳይ ፕሮግራሞች ያሏቸው፣ በአዲስ አበባ የተለያዩ ጽህፈት ቤቶች ኖሯቸው በተናጠል ሲንቀሳቀሱ የነበሩ ድርጅቶች ናቸው የሚሉት በአቶ የሺዋስ አሰፋ የሚመራው የሰማያዊ ፓርቲ አመራር ከመኢአድ ጋር አብሮ ለመስራት እየተንቀሳቀሰ መሆኑን በይፋ አሳውቋል። ሁለቱ ድርጅቶችን ለማዋሃድ በሁለቱም ድርጅቶች ኮሚቴዎች የተቋቋሙ ሲሆን ድርጅቶቹ የተለያዩ እንቅስቃሴዎችን በጋራ ለማድረግ ፕሮጀክት ነድፎም እየሰሩ ናቸው ተብሏል። በጽህፈት ቤት ደረጃ የመኢአድ ጽህፈት ቤት ከሰማያዊ ጽህፈት ቤት ተለቅ ስለሚል በተናጠል በአንድ ከተማ ለሁለት ጽህፈት ቤት ወጪ ከማውጣት አንድ ጽህፈት ቤት ለመጠቀም እያሰቡ እንደሆነም ለመረዳት ተችሏል። የሰማያዊ ፓርቲ አመራሮች የአዲስ አበባ ጽህፈት ቤታቸውን ለቀው ለጊዜው አነስ ያለ ጽህፈት ቤት የተከራዩ ሲሆን በቅርቡም ወደ መኢአድ ጽህፈት ቤት ይሸጋገራሉ ተብሎም ይጠበቃል። መኢአድ እና ሰማያዊ እንዲሁም የቀድሞ አንድነቶች አንድ ነን፣ ሶስት ጽህፈት ቤቶች በአንድ ከተማ ውስጥ ሊኖር አይገባም ነበር ያሉት አንድ ከፍተኛ የሰማያዊ አመራር አባል ለብዙ ጽህፈት ቤቶች የምናወጣውን ወጪ ጽህፈት ቤቶች በሌሉባቸው ሌሎች ከተሞች ጽህፈት ቤት እንከፍትበታለን ሲሉም ድርጅቶቹ ያላቸውን resource ና አቅም ተገቢ በሆነ መንገድ እንደሚጠቀሙበት ገልጸዋል ይላል የደረሰን ዜና። የሰማያዊ ፓርቲና መኢአድ የተለያዩ ዝግጅቶችን በመኢአድ ጽህፈት ቤት ያደረጉ ሲሆን የሰማያዊ ፓርቲ ያደረገውም ጠቅላላ ጉባኤ የተደረገው በመኢአድ ጽህፈት ቤት እንደነበር የደረሰን ዜና አመልክቷል። በወያኔ ትግሬዎችና በወኪሎቻቸው ይመራል የሚሉት ያገዛዙ ፓርቲና በሰላማዊ መንገድ በአገሪቱ ውስጥ ይታገላሉ በሚባሉት ፓርቲዎች መካከል ሊካሄድ የነበረው ድርድር ተቋረጠ። ካለፉት 2 ዓመታት ወዲህ በኢትዮጵያ የተፈጠረውን የህዝብ አመጽ ለማስታገስ በማሰብና ምዕራባውያን ደጓሚ መንግስታት የውስጥ ግፊት የተነሳ በፓርቲዎች መካከል ሊካሄድ የተያዘው የድርድር እቅድ በአገዛዙ ግትር አቋም ምክንያት ሊቋረጥ መቻሉ ታውቋል። የትግራይ ዘረኞች አገዛዝ ድርድሩን ሲያዘጋጅ ሶስት አካላት በዋነኛነት ሊሳተፉበት የተዘጋጀ ነበር። በወያኔ ተጠፍጥፈው የተሰሩ ተቃዋሚዎች ተብዬዎች ሳይሆኑ ሀቀኛ ተቃዋሚዎች ድርጅቶችን፣ የተቃዋሚነት ጭንብል የለበሱ የሐሰት ተቃዋሚዎች ማለት በፓርቲዎች ምክር ቤት ታቅፈው የነበሩና አዲስ ምልመላን የጨመረና የትግሬዎቹ ዘረኛ አገዛዝ ራሱ ያቋቋማቸውና በአሁኑ ጊዜ ግን ወደ ጎራው ያስገባቸው ድርጅቶችን ይዞ ድርድሩ ወደ ራሱ ጥቅም ሊያውለው አስቦ ነበር ይላል የደረሰን ዜና። በአገዛዙ ያልተፈጠሩት ድርጅቶች የአገዛዙን የተለመደ ሴራ ለማክሸፍ የሚጠቅሙ የቅድመ ድርድር ነጥቦች በማቅረብ የውሸት ድርድሩ እንዲጋለጥ አድርገዋል ይላል ዜናው። እነሱም ለድርድር ያቀረቧቸው ሀሳቦች የሚከተሉት ናቸው ተብለዋል። 1. ድርድሩ በየትኛውም ፖለቲካዊ ድርጅት አባል ያልሆኑ ገለልተኛ ሰዎች እንዲመራ። 2. በሁሉም ሀገሮች እንደሚደረገው ድርድሩ በገዢው ፓርቲና ዋና ሀቀኛ ተቃዋሚዎች ድርጅቶች ብቻ እንዲደረግ። 3. በአስቸኳይ ጊዜ አዋጅ ላይ ሆነን መደራደር ስለማይቻል ሌላው ይቅርና በድርድሩ ዙሪያ ተቃዋሚዎች ከአባሎቻቸው ጋር እንኳ ተሰብስበው መወያየት በማይችሉበት ሁኔታ ላይ ስለምንገኝ አስቸኳይ ጊዜ አዋጁ እንዲነሳ። 4. ድርድሩ ከመጀመሪያ እስከ መጨረሻ ለሚዲያና ለሕዝብ ክፍት ሆኖ እንዲቆይ።
አምስት፣ የአገር ውስጥ ታዋቂ ሰዎች፣ ምሁራን፣ የተለያዩ የሚመለከታቸው አካላትን ጨምሮ ለውጭ ኤምባሲዎችና ለውጭ ሚዲያዎችም ክፍት እንዲሆን። ስድስት፣ ድርድሩ ከመደረጉ በፊት አገዛዙ ሁሉንም የሕሊናና የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈታ የሚሉ ሀሳቦች ድርድር ከመደረጉ በፊት አገዛዙ ተቀብሎ ተግባራዊ እንዲያደርግ የሚል ሀሳብ ቀርቧል። ይሁን እንጂ አገዛዙ ቀድሞውኑ እደራደራለሁ ብሎ ያወጀው ከኢትዮጵያ ሕዝብ ያጋጠመው ከፍተኛ ሕዝባዊ ተቃውሞ በኃይል ለመጨፍለቅ የሚጠቅመው ጊዜ ለመግዛት እንጂ በድርድሩ ለውጥ ይመጣል የሚል ቀና ሀሳብ ስላልነበረው አይደለም ይላል የደረሰን ዜና። ተቃዋሚዎች የአገዛዙ አጃቢዎችና አጨብጫቢ ድርጅቶች መሆን አይፈልጉም፣ አጃቢ ሊሆኑም አይችሉም። ለዚህም ነው ከውሸት ድርድሩ ራሳችንን ያገለልነው ይላሉ ሲል የደረሰን ዜና አመልክቷል። የሚሉት ነበሩ የዛሬ ዜናዎቻችን። የተከበራችሁ አድማጮቻችን፣ አሁን ዜናዎቹን ለመስራት ወደ ስቱዲዮ ከገባሁ በኋላ የደረሱን ሰበር ዜናዎች አሉ። አዲስ አበባ ልዩ ስሙ ጃክሮስ በሚባል አካባቢ በሚገኘው እጅግ ግዙፍ በሆነው የወያኔ ኤፈርት ሁሉን አቀፍ አስመጭና መላኪያ መጋዘን እና ፋብሪካ ክፍል በአሁኑ ሰዓት በእሳት እየነደደ ሲሆን በትንሹ እስከ 40 ሚሊዮን ብር የሚገመት ንብረት ሊወድም ይችላል ተብሎ ተገምቷል። በባህር ዳር አመልድ የተሰኘው የወያኔ ብአዴን ተቋም መሆኑ ነው እየተቃጠለ ነው የሚል መረጃ ነው አሁን የደረሰን። መጋቢት 19 2009 ዓ.ም ባህር ዳር ከተማ የተኩስ ርምታና የአምቡላንስ ጋጋታ እየተሰማባት ነበር። ችግሩ ደግሞ እያስተናገደ ያለው ቦታ፣ ይቅርታ፣ ይህን አረፍተ ነገር ደግሞ አለሁ። ችግሩን ደግሞ እያስተናገደ ያለው ቦታ ወይም ቀበሌ 13 የወያኔ ደህንነት ቢሮ ባህር ዳር ሰሜን ምዕራብ region ቅርንጫፍ ጽሕፈት ቤት መሆኑን ምንጮቻችን አረጋግጠዋል። በባህር ዳር በአሁኑ ሰዓት የኢንተርኔት አገልግሎት ሙሉ በሙሉ ተቋርጧል። የአደጋውን አይነትና መጠን በማጣራት በቀጣዩ ዝግጅታችን የተሻለ ዜና ይዘን ለመቅረብ እንሞክራለን። የደረሰን ሰበር ዜና ይህ ነው። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ።